ይወድቃል የሚል ሀሳብ በፍጹም ምንም አይነት ስጋት የሚገባበትም አይደለም። ይሄ ምንም አይነት የሚሆን ነገር የለም። እና በፈለክበት አቅጣጫ ማዞር ትችላለህ እቃውን ማለት ነው።
Okay። ክቡራን ተመልካቾቻችን እንደተመለከታችሁት ብፌና ቁም ሳጥን በዚህ አይነት መልኩ እነዚህ ለ sample ወይም ለሽያጭ የቀረቡ ናቸው፣ ለማሳያ ማለት ነው። ወደ ጓሮ ገብተን ማምረቻ ቦታቸውን እንመለከታለን። ይህ ድርጅት ታዋቂ ድርጅት ነው እንደነገሩን ሊባኖስ፣ እኛም ተነግሮን ነው የመጣ ነው። ተሸላሚ ድርጅት ነው። በዛ ላይ የሚያቀርቧቸው እቃዎች quality quality የሆኑ እቃዎች ናቸው። ሌሎችም እቃዎች አሏቸው እንደነ አልጋ እንዲሁም ሌሎች የቢሮ እቃዎች አሏቸው ማለት ነው። እነዚህንም ሁላቸውንም የሚያመርቱት እዚሁ ነው። ምንም ከውጭ የሚገባ እቃ የላቸውም። በጣም የሚገርም እቃ አላቸው ማለት ነው። እንደተመለከታችሁት እንደዚህ አይነት እቃዎች እዚህ ታገኛላችሁ ማለት ነው። ያው እነዚህን እቃዎች መውሰድ የምትፈልጉ ሰዎች ወደዚህ ወደ ሻሸመኔ ከተማ በመምጣት በተለይ እዚህ ከተማ የሆናችሁና እንዲሁም አጎራባች ወረዳና ዞኖች ላይ ያላችሁ ለምሳሌ አርባ ምንጭ መስመር፣ በዚህ ደግሞ ወደ ባሌ መስመር የምትወጡት በዚህም ወደ ሐዋሳ የምትሄዱት መውሰድ ትችላላችሁ ማለት ነው። ይህንን መረጃ ለምትፈልጉ ያው እዚህ በሚቀመጠው ስልክ መደወል ትችላላችሁ።
ይሄ ቡፌ ነው እንደምታየው ተሽከርካሪ ነው። ይኸው እና እዚህ ጋርም አለ የራሱ ነው።
ኧረ ጉድ!
እነዚህ የራሳቸው የሆነ የእቃ ማስቀመጫ ነው እያንዳንዱ።
Okay። እሺ፣ በጣም የሚገርም እቃ ነው ይሄ። እዚሁ ነው የተሰራው?
አዎ እዚሁ ነው የተሰራ።
ስንት ነው ዋጋው?
ይሄ በነገራችን ላይ ስፋቱ 2 ሜትር ከ40 ነው። እንደፈለክ ነው የምታስቀምጠው፣ ገነጣጥለህ ነው የምታስቀምጠው። ከፈለክ ቦታ ቢጠብቅ እንትን ላይ corner ላይ ማስቀመጥ ይቻላል። ይሄንን ለብቻ ይሄም ለብቻ ይሄኛውም ያኛው።
Okay፣ ለብቻ ማለት ነው። ይሄም ለብቻ ይወጣል። ከዚህ መልስ ለብቻ ነው።
አዎ
ይሄም ለብቻ ነው፣ ያኛውም ለብቻ ነው። ግን እንደዚህ አንድ ላይ ሲሆን ነው የሚያምረው።
እንደፈለክ የቤቱ ይወስነዋል። የሰውየው ቤት አቀማመጥ ይወስነዋል። ወዶት ለምን ይቀርበታል? ለዛ ገነጣጥሎ ማስቀመጥ ይችላል።
Okay፣ እዚህ ጋር ደግሞ መስታወት ነው፣ ነገር ግን በር አለው። ይኸው እቺ part በር ነች። አሽከርክራችሁ ወደኋላ መዝጋት ትችላላችሁ። እስኪ በጣም ነው የሚያምረው።
እቃ ይወድቃል የሚል ሀሳብ በፍጹም ምንም አይነት ስጋት የሚገባበትም አይደለም። ይሄ ምንም አይነት የሚሆን ነገር የለም። እና በፈለክበት አቅጣጫ ማዞር ትችላለህ እቃውን ማለት ነው።
Okay፣ ዋጋው ስንት ነው?
ዋጋው 35,000 ብር።
በጣም የሚገርም ነው። አሪፍ እቃ ነው ይሄ። በጣም ገራሚ እቃ ነው። እኔ ወድጄዋለሁ። ይሄንን 35 ሺህ ብር ነው። እንደምትመለከቱት ለየት ያለ እንትን አለው
ክፈታና ከላይ ክፈታ።
የራሱ። Okay፣ ያው ሶፋ ስለተቀመጠበት ለመክፈትም አልተመቸንም፣ ነገር ግን ይታያችኋል ብዬ አስባለሁ። እሺ እህታችን፣ እዛ ቀጥሎ ያለው ብፌ ዋጋ ስንት ነው? ብፌ ነው አይደል? ዋጋ ስንት ነው እሱ?
እሱ 18,000 ብር።
Okay፣ ያው ለእቃ ነው።
የእቃ ማስቀመጫ ነው። አዎ ለእቃ ማስቀመጫ ነው። 18,000 ብር።
ዋስትናው እንዴት ነው?
Guarantee ያቸው እስከ 3 አመት ነው። ማንኛውም የኛ ቤት እቃ ከዚህ የሚወጣ እቃ በአጠቃላይ የ3 አመት guaranteed አላቸው።
ያው ሁሉም ማለት ነው። እሺ፣ እዚህ ጋር የምንመለከተው ምንድን ነው እሱ?
ይሄ ቁም ሳጥን ነው። የልብስ መያዣ ነው። ሜትር ከ30 ነው። ወደ ላይ 2 ሜትር ነው። ለልብስ ነው የሚያገለግለው። ዋጋው 11,000 ብር ነው የሚወጣው።
11 ሺህ ብር ተመጣጣኝ ነው። እሺ እህታችን፣ እዚህ ጋር ሌላ ዲዛይን የተመለከትኩ ነው። ዋጋ ስንት ነው? ምን ዲዛይን ነው የሚባለው? ለምንድን ነው የሚያገለግለው?
ይሄ ቁም ሳጥን ነው።
እሺ፣ የልብስ ማለት ነው።
ይሄ የልብስ ማስቀመጫ ነው።
Okay
ሜትር ከ1 ሜትር ነች። እዚህ ጋር partition አላቸው የራሳቸው። እዚህ ላይ መስታወት አለ እና ለልብስ ነው የሚያገለግለው። ዋጋው 10,000 ብር ነው። እና የጫማ ማስቀመጫም ራሱን የቻለ አለው። እዚህ ላይ ማንጠልጠያ አለው።
Okay። ምናልባት አይታያችሁም። ከታችም የራሱን የቻለ ኪስ አለው። ስንት ነው አልሽኝ ዋጋ?
ይሄ 10,000 ብር ነው።
Okay፣ ቀጥሎ የምንመለከተው እዚህ ጋር ሰፋ ያለ ዲዛይን ያለው አለ።
ይሄ የእቃ ማስቀመጫ ነው። ሜትር ከ60 ነው። እንደምታየው ይኸው እስከታች ድረስ ይታያል። አዲስ ነገር ነው። እንደተለመደ ተደራራቢ አይደለም።
Okay፣ ስንት ነው ዋጋ እሱ?
ዋጋው 27 ሺህ ብር ነው።
Okay፣ ቀጥሎ ያለው እሳ እዛ መጨረሻ አካባቢ?
እሱም ሜትር ከ60 ነው። እሱም ለእቃ ማስቀመጫ ነው የሚሆነው። ዋጋው 18 ሺህ ብር ነው።
Okay፣
አዲስ ዲዛይን ነው እሱ።
ማዶ ያለው ቡራቡሬ color ያለው?
እሱ የልብስ ማስቀመጫ ነው። የልብስ ማስቀመጫ ነው። 2 ሜትር ነው ወደ ላይም ወደ ጎን።
Okay፣ ዋጋ ስንት ነው ይሄ?
ዋጋው 18 ሺህ ብር ነው። እንደምታየው ሶስት ቦታ ተገነጣጣይ ነው። በነገራችን ላይ ቦታ ቢጠብህ ይሄም ለብቻ ያኛውም ለብቻ ከቦታ ቦታ መንቀሳቀስ ይችላል።
Okay፣ ይሄም ለብቻ ነው። Okay፣ አዎ። ይሄም ለብቻ ነው፣ ያኛውም ለብቻ ነው።
ገፍተህም ብታየው ትችላለህ። ወደ ኋላ የምትገፋው መሳቢያ አለ። Partition አላቸው የራሳቸው የሆነ።
ከምንድን ነው የተሰሩት?
እነዚህ ከ MDF ነው የተሰሩት።
በስተጀርባ ያለውም MDF ነው።
MDF ነው።
Okay፣ አንዳንድ ቦታ በኮምፖርሳቶ ነው የሚሰራው።
እኛ በ MDF ነው። ኮምፐርሳቶ በብዛት የመበሳት chance አለ።
እዛ መጨረሻ ላይ ያለው?
የመጽሐፍ ማስቀመጫ
Okay፣ ምንድን ነው ዋጋው ስንት ነው?
shelf ነች። የመጽሐፍ ማስቀመጫ 7,000 ብር ነች። 1 ሜትር ነች።
7,000 ብር። እህታችን እዚህ ፊት ለፊት ያለው ምንድን ነው? ዋጋ ስንት ነው? ዲዛይኑ ምን ይባላል? ለምንድን ነው የሚያገለግለው?
እሱ ሜትር ከ60 ነው። ቡፌ ነው። አዲስ ዲዛይን ነው። እስከታች ድረስ ነው መስታወቱ የሚወርደው እና አዳዲስ ምርቶች ናቸው እነዚህ። ለእቃ ማስቀመጫነት ነው የሚያገለግለው።
ስንት ነው ዋጋው?
ዋጋው እሱ 26 ሺህ ብር ነው።
26,000 ብር። ይሄኛውም እንደ ሶፋ እንትን ዋስትና አለው።
አዎ፣ guaranteed አላቸው።
Okay። እዛው ቀጥሎ ያለው ምን ዲዛይን ነው የሚባለው እሱ?
እሱም ወራጅ ነው። ቀጥታ ያለ ወራጅ ነው። ቡፌ ነው። የእቃ ማስቀመጫ ነው። ሜትር ከ60 ነው። እሱ ዋጋው 27 ሺህ ብር ነው። ከፊት ለፊትም እንደምታየው መስታወት አለ። ጀርባ መልክ መስታወት አለ። ዳር ዳር ላይ የምታያቸው column ወራጆች የዋንዛ እንጨቶች ናቸው እና quality የሆነ ነው። እግራቸው ሙሉ በሙሉ የቤቱ እቃ አጠቃላይ ዋና እግራቸው ላይ በዋንዛ ነው የሚሰራው።
Okay።
ውሃ ቢነካቸው ምንም ቢነካቸው ስለማይበሰብሱ።
እሺ፣ እዛው ቀጥሎ ያለው እሳ ምን ዲዛይን ነው የሚባለው እሱ?
እሱ ተገነጣጣይ ነው። እያንዳንዱ እዛ ጋር የምታያቸው በሙሉ መፈታት ይችላሉ። ቤት ላይ ገብተው አንዳንድ ቤቶች በራቸው ጠባብ ሊሆን ይችላል።
ተፈታቶ የሚገጣጠም ነው ማለት ነው።
ተፈታቶ የሚገጣጠም ነው። አዲስ ዲዛይን ነው። እንደምታየው column ና column ኦቹ የሚያማምሩ ናቸው። በእጅ የተፈለፈሉ ናቸው። እያንዳንዱ አሁን እዚህ ጋር የምታያቸው የቻይና frame ኦች ምናምን ይመስላሉ፣ ግን አይደለም።
Okay።
እዚህ ጋር ያሉት እቃዎች በአጠቃላይ የቻይና frame ኦችን አንጠቀምባቸውም። ምክንያቱም ነገ ላይ ቢነሱ እዚህ ጋር ስም ነው እንትን የሚለው የሚጠፋው። Quality የሆነ ነገር ነው፣ ተፈልፍለው ነው እና ዋጋው 30 ሺህ ብር ነው። 2 ሜትር ነው። ወደ ላይም ሁለት ወደ ጎንም 2 ሜትር ነው። 2 በ2 ነው።
አገልግሎት ለምንድን ነው? ለእቃ ነው።
ለእቃ ማስቀመጫነት ነው።
እሺ፣ እዛ ቀጥላ ያለችዋ ትንሿ ነገር ከሱ ጎን ያለችው?
እሱ 2 ሜትር ከ60 ነው።
2 ሜትር ቁመቱ ነው።
ወደ ጎንም እስከነ TV stand ኡ ነው። TV stand ከስር ማስቀመጫ አለ።
Okay፣ ሁለቱም አንድ ላይ ነው ማለት ነው።
አንድ ላይ ነው፣ ተገነጣጣይ ነው።
Okay።
እዛ መሀል ላይ ቲቪ ማስቀመጫ ነው የምታያት። ቲቪ አለች አነስ ያለች
Okay።
እዛ ጋር ቲቪ ማስቀመጥ ትችላለህ። እስከ 60 ኢንች ድረስ ማስቀመጥ ይቻላል። ትልልቅ የሚያማምሩ እቃዎችን ማስቀመጫ መሆን ይችላል።
እሺ።
ለእቃ ነው አገልግሎቱ፣ ዞሮ ዞሮ ለሳሎን ነው። እንደፈለክ ቦታ ቢጠብህ በታትነህ ማስቀመጥ ትችላለህ። Corner ላይ corner ላይ ማስቀመጥ ትችላለህ።
ምናልባት ተመልካቾቻችን ይሄ አሁን TV stand የሚመስለው ከታች ያው ሶፋው ስለከለከለን ልናሳያችሁ አልቻልንም፣ አጋጣሚ ሆኖ ማለት ነው። ነገር ግን ከላይ የምትመለከቱት quality እስከ ታች የወረደ ነው። ብቻ እናንተ በትዕዛዝ ወይም ደግሞ በአካል ስትመጡ ማየት ትችላላችሁ ማለት ነው። እህታችን እዚህ ጥግ ላይ ያለችዋ ምን ዲዛይን ነው የምትባለው? ምንድን ናት እሷ?
እሱ የ corner ቡፌ ነው የሚባለው። ባለበርም አለ ባለመሳቢያም አለ። አጋጣሚ ሆኖ ይሄ የባለበር ነው።
ወንበሯን አንሳትና ማየት ይቻላል።
Corner ላይ የሚደረግ ነው።
Corner ላይ የሚደረግ ነው። አነስ ያለ ቤት ላይ አብዛኛውን ያገለግላል። እንደዚህ አይነት ለክራይ ቤቶች መደርደሪያ መስታወት ነው። ሶስት partition አላቸው።
ለምንድን ነው ለምን የሚያገለግለው?
አገልግሎቱ ለእቃ ነው።
Okay። ስንት ነው ዋጋው?
ዋጋው 11 ሺህ ብር ነው።
መልካም። እዚህ ጋር የምንመለከተው ዋጋ ስንት ነው? ዲዛይኑ ምንድን ነው የሚባለው?
ይህም ቡፌ ነው፣ ተደራራቢ ነው። ዲዛይኑ ከስር ይለያል። የድሮ mode አይነት አይደለም፣ አዲስ ዲዛይን ነች። እስከታች ድረስ ያላት ክፍተት አለ እና ለእቃነት ነው የሚውለው አገልግሎት።
እዚህ ጋር እየተመለከትኩት ነው ክቡራን ተመልካቾቻችን፣ ከታች ራሱን የቻለ እንትን አለው። ይሄኛው ተደራቢ ነው፣ ከላይ ነው ያለው። ይሄ እስከ ታች አይደለም፣ ከታች ደግሞ ሌላ አለው። ይሄ ለብቻው የምነሳ ነው። ይኸው እየተመለከትኩት ነው ወደ ታች። ሶፋ ስለከለከለን የተቀመጠበት ቦታ ያው ሶፋ ስላለበት አጋጣሚ እኛ ስንመጣ አልተዘጋጀም። ስንት ነው ዋጋው እሱ?
ዋጋው 17 ሺህ ብር ነው እሱ።
Okay። እሱም እንደ ሌሎቹ ዋስትና አለው።
አዎ አለ።
እሺ፣ እዚህ ጋር ደግሞ ሌላ አለ፣ ሌላ ዲዛይን።
ይሄ 2 ሜትር ነው። ወደ ላይም ሁለት ነው፣ ወደ ጎንም ሁለት ነው። ከዛኛው የሚለየው ይሄ ልክ የድሮ አይነት ዲዛይን አሰራር ነው። ያኛው ዝቅ ያለ ነው፣ ተደራቢ መሆኑ ያኛው ዝቅ ያለ ነው። ይሄኛው ደግሞ ከፍ ያለ እኩል በኩል ነው። ለእቃ ነው አገልግሎቱ የሚለው። ዋጋው 20 ሺህ ብር ነው።
20,000 ብር።
20 ሺህ ብር ነው ዋጋው።
20,000 ብር።
2 ሜትር ነው።
በጣም አሪፍ ነው። ክቡራን ተመልካቾቻችን እነዚህን ቢፌዎች የምትፈልጉ ከሆነ ያው በትዕዛዝ መልክ በሌላ ዲዛይን በሌላ size ማዘዝ ትችላላችሁ። ያው ስልክ ቁጥሩ ቅድም እህታችን አስቀምጣልናለች። ስልክ ቁጥሮችን እዚሁ screen ላይ እንዲሁም በ description ቦታ በ comment ቦታ እናስቀምጥላችኋለን። ከእናንተ የሚጠበቀው መደወልና መታችሁ ማየት ነው።